የመንግስት ሰራተኞች የተሰጣቸውን ሙያዊ ኃላፊነት በአግባቡ እንዲወጡ የደብረ ማርቆስ ከተማ አስተዳደር አሳሰበ። በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በበኩላቸው በችግሮች ዙሪያ መነጋገርና በጋራ መፍትሄ ማምጣት እንደሚያስፈልግ ተናግረዋል። በወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ በደብረ ማርቆስ ከተማ አስተዳደር ከሚገኙ የመንግስት ሰራተኞች ጋር ውይይት ተካሂዷል። ወንደሰን ዋለ።
በደብረ ማርቆስ ከተማ አስተዳደር የሚገኙ የመንግስት ሰራተኞች በወቅታዊ የሰላም፣ የልማትና መልካም አስተዳደር ጉዳዮች ዙሪያ ውይይት አድርገዋል። በውይይት መድረኩ ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የመንግስት ሰራተኞች የተጣለባቸውን ሙያዊ ኃላፊነትና ግዴታ በአግባቡ በመወጣት ለክልሉ ዘላቂ ሰላምና ልማት መረጋገጥ የድርሻቸውን ማበርከት አለባቸው ብለዋል። አሁን ካለው ቀጠናዊና ዓለም አቀፋዊ ተጽዕኖ ጋር ተዳምሮ የሰላም እጦቱ ክልሉን ለከፋ ጉዳት እንዳይዳረገው ከስሜታዊነት በጸዳ መንገድ የመንግስት ሰራተኞች ለሰላም ቅድሚያ በመስጠት ህብረተሰቡን የማገልገል ኃላፊነታቸውን መወጣት እንዳለባቸውም አመላክተዋል።
አገርን የሚጠቅመው ምንድን ነው? ተግባብቶ ያሉ ችግሮችን አውጥቶ ለነዛ መፍትሄ አስቀምጦ መሄድና ተባብረን እናልማ። እኛም ስንወቅሳችሁ በደንብ አዳምጡ፣ እናንተ ደግሞ እኛን ስትወቅሱን ደግሞ በደንብ እንስማችሁ። ያኔ አገር ይሻሻላል፣ ጥሩ ሰው ይፈጠራል። ቢያንስ ቢያንስ በሰላም ወጠን እንግባ። ከዛ ቀጥሎ የሚነሱ የፖለቲካ difference ኦች በጠረጴዛ ዙሪያ ይፈቱ የሚል አቋም የሚይዝ የመንግስት ሰራተኛ ያስፈልገናል።
የውይይቱ ተሳታፊዎች በበኩላቸው በአካባቢው ዘላቂ ሰላም እንዲረጋገጥ መንግስት ከህብረተሰቡ ጋር ተቀራርቦ እንዲሰራ የጠየቁ ሲሆን ሰላምን ለማምጣት በሚደረገው ጥረት የድርሻቸውን እንደሚወጡም ተናግረዋል።
ልጅ እየታፈነ 6 ሚሊዮን 5 ሚሊዮን እኮ ማን ነው የሚሯሯጥ? የጸጥታ ኃይል እኔ አላየውም። ስለዚህ ህዝቡን እስከ ታች ተደራጅቶ አካባቢን ጠብቅ። በቃ ህዝብና መንግስት መታረቅ አለበት። ሁለተኛ እያንዳንዱ ሴክተር የሚጠበቅበትን አገልግሎት እንዲሰጥ በቢሮ መገኘት አለበት።
የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ ህዝቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች በተሟላ መንገድ ለመፈጸም የመንግስት ሰራተኞች ህዝብና መንግስት የሰጣቸውን ኃላፊነት በአግባቡ እንዲወጡ ጠይቀዋል።
ህዝቡን ከችግር ማውጣት መቻል አለብን። ይመለከተናል። እኛን እዚህ ያለን የመንግስት ሰራተኞች አንዱ በሌላው ተሸፍኖ ለመሄድ የሚፈልግ አመራር አለን። ልክ ነው። ጥሩ የሚሰራውን ጥሩ ነው እንድትሉን እንፈልጋለን። ጉድለት ያለበት ደግሞ ጉድለት አለበት ብለን እንድናስተካክል እንድታግዙን እንፈልጋለን። ከተማችን ውስጥ የከንቲባ ችሎት ከጀመርን ጀምሮ አገልግሎት ፈልጎ የሚመጣው ህዝብ የሚያነሳው በየሴክተሩ አገልግሎት እንዴት እየተነፈገ እንደሆነ በደንብ አድርጎ ያነሳል። ስለዚህ አመራሩን ስትኮንኑ እናንተም ደግሞ ተገቢውን የሆነ የህዝብ አገልግሎት መስጠት ያስፈልጋል ማለት ነው።
የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢና በምዕራብ እዝ የ403ኛ ኮር አዛዥ ብርጋዴር ጀነራል አዘዘው መኮንን በክልሉ ለተፈጠረው ግጭት መፍትሄ እንዲገኝለት በማህበረሰቡ መካከል የእርስ በርስ መተማመን መፍጠር ያስፈልጋል ብለዋል። በቀጣይ ቀጠናው ከወንጀል ድርጊቶች ስጋት ነጻ ሆኖ ዘላቂ ሰላም እንዲረጋገጥ የመንግስት ሰራተኛው የድርሻውን ሊያበረክት ይገባል ብለዋል።
አጉል ትርክት የልነበረውን ነገር እየተነገረ ላላስፈላጊ ነገር ይህን ህዝብ እያዳከሙ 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 እዚህ ደረጃ ደርሰውናል። ዛሬ እርስ በርሱ ማይተማመን፣ ዛሬ ስለ ሀገር የሚጮህ ህዝብ፣ ስለ ሀገር መጀመሪያ መስዋዕት የሚከፍል ህዝብ ዛሬ ስለ አካባቢ የሚናገር ህዝብ አደረጉት። ባሳሰው ዝቅ አደረጉት። ስለዚህ ለምን እንጋደላለን? ሌላ ትላለም እኮ አሁን ለምንድን ነው ሰው የሚገለው እዚህ ውስጥ? ለምን ራሱ በራሱ ይገላል? ሀይ እንበላቸው። ከዚህ አሳሰብ እንውጣ። የእኛ ችግር በዚህ አይፈታም። የእኛ ችግር በፍርሃት አይፈታም። ግልጽ በመውጣት በመናገር ነው። ካሁን በኋላ ሞት ይብቃን። ካሁን በኋላ ንብረት መውደም ይብቃን።
በውይይቱ የመንግስት ሰራተኛው የተጣለበትን ኃላፊነት በአግባቡ በመወጣት ሰላምን ለማስፈን በሚደረገው ርብርብ ኃላፊነቱን እንዲወጣ በአጽንኦት ተነስቷል።